በርታ ተነቃቃ፣ ከእንቅልፍ ንቃ፣ የምጽአቱን ደስታ ተስፋህን አትርሳ። በርቺ በርቺ ተነቃቂ፣ ከድካምሽ ንቂ፣ የምጽአቱን ሐሴት ተስፋሽን አስቢ። በርታ በርታ ተነቃቃ፣ ከእንቅልፍ ንቃ፣ የምጽአቱን ደስታ ተስፋህን አትርሳ። ተነሺ ተነሳ ወንጌሉን እንዝራ፣ በጨለማው ዓለም ብርሃናችን ይብራ። ተነሺ ተነሳ ወንጌሉን እንዝራ፣ በጨለማው ዓለም ብርሃናችን ይብራ።
ቤታቸውን በአሸዋና በአለት ላይ ስለሰሩ ስለ ሁለት ሰዎች ይናገራል። ይህ ቃል ለእኔና ለእናንተ ተጽፏል። አሁን እኛ እያልን ያለነው ነገር ምንድን ነው ብትሉ፣ የተመሰረታችሁበት መሰረት ምንድን ነው? ዛሬ ዓለምን ስንመለከታት፣ ቻይናን ስንመለከታት፣ እንዲሁም ምድራችንን ኢትዮጵያን ስንመለከት፣ አሜሪካን ስንመለከት፣ ሀያላን የተባሉ፣ አቅም አላቸው የተባሉ፣ ጉልበት አላቸው፣ ገንዘብ አላቸው፣ ዘመናዊ ናቸው ብለን የምንላቸውን አገሮች ስንመለከት በጎርፍ እየተናወጡ ነው። በተለያየ የተፈጥሮ አደጋ እየታመሱ ነው ያሉት። እንዲሁም ምድራችንን ሰሞነኛውን ክስተት ሁላችንም ተመልክተነዋል፣ እናውቃለን። እና አይተን ስልኮቻችንን አሳልፈን ዝም የምንልበት ጊዜና ሰዓት ሳይሆን ለነፍሳችን ምላሽ የምንሰጥበት ጊዜ ላይ ነው ያለነው። ወንድሞቼ እንደተናገሩት ኢየሱስ ክርስቶስ እሱ የሕይወት እንጀራ ነው። እሱ የሕይወት ውሃ ነው። እና እንድትመጡ ዛሬ የመዳን ቀን ነው። ማን ያውቃል ማታችሁን፣ ሌሊቶቻችሁን ማን ያውቃል ወገኖቼ? ዛሬ ለነፍሳችን ምላሽ እንሰጣለን። በነፍሳችን ጋር ሳንመካከር እድል እንሰጣታለን። እግዚአብሔር አምላክ ያቀረበልንን፣ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ የከፈተልንን የመዳን በር እንድትጠቀሙ አበረታታችኋለሁ። የመዳን ቀን ዛሬ ነው። ሰው ብዙ ነገር ተወዷል፣ ኑሮ ተወዷል፣ እንዲህ ጨምሯል፣ እንደዛ ሆኗል ብሎ የሚያወራው ብዙ ርዕሶች ሊኖሩት ይችላሉ። ግን መጽሐፍ ሲናገር የተወደደ ቀን የሚለው ይሄ አሁን እኔና እናንተ እየተናገርን እየሰማን እያደመጣችሁት ያለውን ቀን ነው። እና ውድ በሆነ ቃል ቀን ላይ ለነፍሳችሁ ምላሽ ስጡ፣ ሕይወታችሁን አስመልጡ፣ ከዘላለም ሞት ወደ ዘላለም ሕይወት ተሸጋገሩ። ኢየሱስ እኔ ሕይወት ነኝ ካለ ሞት አለ ማለት ነው። እኔ መንገድ ነኝ ካለ ገደል አለ ማለት ነው። እኔ እውነት ነኝ ብሎ ካለ ውሸት አለ ማለት ነው። ስለዚህ ወገኖቼ ብዙ በመናገር አናደክማችሁ። አሁን ከስጋና ከደም ጋር አትመካከሩ። የሰማነውን ቃል ምላሽ መስጠት ይጠበቅብናል። በአለት ላይ የተመሰረተ ማንነት ያለው ሰው ዝናብም ቢመጣ ጎርፍም ቢጎርፍ ንፋስም ቢነፍስ ያንን ቤት መታው ይላል፣ ገፋው ይላል። ግን በአለት ላይ ስለተመሰረተ ምንም አልወደቀም፣ ምንም አልተንገዳገደም። በአሸዋ ላይ ግን የተመሰረተው ዝናብ ዘነበ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ያንን ቤት መታው ይላል። አወዳደቁም ታላቅ ሆነ ይላል። ስለዚህ በምን ላይ ነው የተመሰረትከው? በምን ላይ ነው የተመሰረትሽው? በአለቱ በክርስቶስ ላይ እንድትመሰረቱ፣ ምስረታችሁን እንድታስተካክሉ፣ ከጨለማ ወደሚደነቅ ብርሃን እንድትመጡ ዛሬ በጌታ ፍቅር ጥሪ እናቀርብላችኋለን። ምን ተደርጎላቸው ነው እንደዚህ በየመንገዱ የሚያብዱት የሚጮሁት ብላችሁ ካላችሁ፣ ኢየሱስ ሕይወቱን አካፍሎናል። መዳንን አድርጎልናል። ሕይወትን ሰጥቶናል። ትናንትና ሌላ ነበርን፣ ዛሬ ደግሞ በልጁ በክርስቶስ ኢየሱስ ደም ሕይወታችን ተቀይሯል። እና ወገኖቼ ጊዜና ቀጠሮ አትስጡ። ያለን ሰዓት ሰው ይሆናል። እግዚአብሔር አምላክ ይህንን ጊዜ አዘጋጀው እና እህቴ አትሟገቺ፣ ከራስሽ ጋር አትሟገት። ወንድሜ ናና ኢየሱስ ክርስቶስን እንደ ግል አዳኝ እንድትቀበል እንጸልይላችሁ። ኑ ወደዚህ። ኢየሱስ ይወዳችኋል።